የአራቱ ባህሪያት ምሳሌነታቸው። ባህሪ ማለት የነገር ሁሉ ስር መገኛ መሰረት ማለት ነው። ባህሪ ማለት የነገር ሁሉ ስር መገኛ መሰረት ማለት ነው። እሳት፣ ነፋስ፣ ውሃ፣ መሬት የፍጥረት መገኛ በመሆናቸው አስራወ ፍጥረት ይባላሉ። እሳት፣ ነፋስ፣ ውሃ፣ መሬት የፍጥረት መገኛ በመሆናቸው አስራወ ፍጥረት ይባላሉ። ስለዚህ አራቱ ባህሪያት አስራወ ፍጥረታት ይባላሉ። አስራወ ፍጥረታት የሚባሉበት ምክንያት ደግሞ የፍጥረት ምን ስለሆኑ ነው? መገኛ፣ የፍጥረት ስር፣ የፍጥረት መሰረት ስለሆኑ ነው። እነዚህ እሳት፣ ነፋስ፣ ውሃ፣ መሬት አራቱ ባህሪያት መባላቸው ግብር እምግብር ለተፈጠሩ ፍጥረታት መገኛ በመሆናቸው ነው። እግዚአብሔር ስለምን ባህሪያትን አራት አድርጎ ፈጠረ ቢሉ በባህሬ አራት ነገር አለብኝ ሲል ነው። በባህሬ አራት ነገሮች አሉብኝ ሲል እነዚህን ባህሪያት ሲፈጥራቸው ስንት አድርጎ ፈጥሯቸዋል? አራት አድርጎ ፈጥሯቸዋል። እነርሱም ኃያልነት፣ ፈታሂነት፣ መንጽሂነት፣ ባዕልነት ነው። ከአንደኛውን ጀምር። በባህሬ ኃያል ነኝ ሲል እሳትን ፈጠረ። ኦሪት ዘዳግም ምዕራፍ 4 ቁጥር 24 እንዲህ ይላል፣ እስመ እግዚአብሔር አምላክከ እሳት። እስኪ በሉ እስመ እግዚአብሔር አምላክከ፣ እስመ እግዚአብሔር አምላክከ እሳት በሉ። አምላክ እግዚአብሔር ምንድን ነው? እሳት ነው። እሳት ነው ማለት በቁሙ እሳት ነው ማለት አይደለም። ኃያል ነው ማለት ነው። ኃያል ነው። ስለዚህ በባህሪ ኃያል ነኝ ሲል እሳትን ፈጠረ። እሳት ኃያል ነው። ባህር ገደል ካልከለከለው እርጥቡንም ደረቁንም ቆላውንም ደጋውንም ልብላ ላጥፋ ቢል ይቻለዋል? አይቻለውም? ይቻለዋል። ይቻለዋል። ውሃ ካልከለከለው ገደል ካልከለከለው ሁሉን ልብላ ላጥፋ ቢል ይቻለዋል። ጌታም ከሃሊነቱ ሁሉን ቻይነቱ ቸርነቱ ካልከለከለው በቀር ትልቁንም ትንሹንም መልካሙንም ክፉውንም ጻድቁንም ኃጥኡንም አንድ ጊዜ ላጥፋ ቢል ይቻለዋልና በባህሬ ኃያል ነኝ ሲል ምንም ፈጠረ? እሳትን ፈጠረ። የሉቃስ ወንጌል ምዕራፍ 1 ቁጥር 37 ላይ ለእግዚአብሔር የሚሳነው ነገር የለምና ይላል። መዝሙር 7 ቁጥር 11 እግዚአብሔር ኃይለኛም ታጋሽም ነው ይላል። መጽሐፈ ቀሌምንጦስ እንዲህ ይላል፣ ለመስራት ብንወድ ከፍጥረት ወገን የሚከለክለን የለም፣ የመላእክት የሕሊናቸው ጥበብ አያውቀንም ይላል። ለመስራት ብንወድ የፈለግነውን ነገር ለማድረግ ብንወድ ቸርነታችን ሁሉን ቻይነታችን ካልከለከለን በቀር ከፍጥረት ወገን የሚከለክለን የለም። ስለዚህ በባህሬ ኃያል ነኝ ሲል እሳትን ፈጠረ። ሁለተኛ ፈታሂ ወይም ፈራጅ ነኝ ሲል ነፋስን ፈጠረ። ፀጉራችንን ከፍ ከፍ የምናደርግበት ውስጥ ያሉትን ነገሮችን የምናበጠርበት ምን ይባላል? ማበጠሪያ ይባላል። በጣም ጥሩ። የእህል ማበጠሪያ ምንድን ነው? ገለባን ከፍሬ ገበሬ የሚለየው በምንድን ነው? መንሽ። የእህል ማበጠሪያ ምንድን ነው? እስኪ ንገራቸው። መንሽ። እስኪ በሉ። እሱ ነው የእህል ማበጠሪያ መንሽ ነው። ነፋስ ፈታሂ ነው። ነፋስ ፈታሂ ነው። ገለባን ከፍሬ ፍሬን ከገለባ ይለያል። አይለይም? ይለያል፣ ይለያል። ጌታም ጻድቃንን ከኃጥአን ኃጥአንን ከጻድቃን ይለያልና ይሄንን ለማስረዳት ሲል ምንም ፈጠረ? ነፋስን ፈጠረ። ፈታሂ ነኝ ሲል ነፋስን ፈጠረ። መዝሙር 7 ቁጥር 11 እግዚአብሔር የእውነት ዳኛ ነው ይላል። እግዚአብሔር ጻድቃንንም ኃጥአንንም የሚያቆማቸው በእውነት ፈርዶ ነው። መዝሙር 7 ቁጥር 11። መዝሙር 9 ቁጥር 16 እንዲህ ይላል፣ የአምር እግዚአብሔር ገቢረ ፍትሕ፣ እግዚአብሔር ፍርድን ማድረግ ያውቃል ይላል። እግዚአብሔር ፍርድን በማድረግ የታወቀ ነው ይላል። የሉቃስ ወንጌል ምዕራፍ 3 ቁጥር 17 መንሹም በእጁ ነው። መንሹም በምኑ ነው? በእጁ ነው። አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል ይላል። የማቴዎስ ወንጌል ምዕራፍ 25 ከቁጥር 32 እስከ 33 እረኛ በጎቹን ከፍየል እንደሚለይ እርስ በርሳቸው ይለያቸዋል፣ በጎችን በቀኝ ፍየሎችን በግራ ያቆማቸዋል ይላል። እረኛ በግን ከፍየል ይለያላ፣ ይለያቸዋል። ልክ እንደዚሁ እግዚአብሔር አምላክም ጻድቃንና ኃጥአንን ይለያቸዋል። ጻድቃንን ቤት ያቆማቸዋል በቀኝ፣ ኃጥአንንስ በግራ። ጻድቃን በምን ይመሰላሉ? ኃጥአንስ በምን ይመሰላሉ? በፍየል ይመሰላሉ። ኃጥአን በፍየል ይመሰላሉ አልን እንጂ ፍየል ኃጥእ ነች አላልን። ጻድቃን በበግ ይመሰላሉ አልን እንጂ በግ በራሱ ጻድቅ ነው አላልንም። ግልጽ ነው አይደለ? ደግሞ ሄዳችሁ ደግሞ አንቺ ኃጥእ እንዳትሏት ፍየሏን። ሶስተኛ መንጽሂ እማነጻ ነኝ ሲል ውሃን ፈጠረ። ውሃ መንጽሂ ነው፣ የሚያነጻ ነው። እድፍን ከአካል አካልን ከእድፍ ይለያላ አይለይም? ይለያል፣ ይለያል። ጌታም ነፍስን ከኃጢአት ኃጢአትንም ከነፍስ ይለያልና መንጽሂ እማነጻ ነኝ ሲል ውሃን ፈጠረ። ትምህርተ ኅቡዓት ላይ እንዲህ ይላል፣ ወሀበነ ማየ መንጽሔ ዚአነ፣ ሀብተ ንጽሕ ሀብተ ሕይወት የሚሆን የሚያድን የጥምቀት ውሃን አደለን፣ በማየ ጥምቀት ከኃጢአት አነጻን ይላል። ከኃጢአት ምን ያደርገን? አነጻን። ሰለስቱ ምዕትም በሃይማኖተ አበው ምን አሉ? ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ውሃ ያደፈውን የሚያነጻ የቆሸሸውን የሚያጠራ ነው። ጌታም መንጽሔ ሥጋ ወነፍስ ነውና ኃጢአተኛ ኃጢአቱን አምኖ ማረኝ ብሎ ቢቀርበኝ ከኃጢአቱ አነጻዋለሁ ሲል ምንም ፈጠረ? ውሃን ፈጠረ ማለት ነው። መዝሙር 50 ቁጥር 2 ከበደሌ ፈጽሞ ጠበኝ ከኃጢአቴም እነጻማለሁ። መዝሙር 50 ቁጥር 2 ከበደሌ ፈጽሞ ጠበኝ ከኃጢአቴም አንጻኝ። ስለዚህ እግዚአብሔር አምላክ ምን ያደርጋል? ያነጻል፣ ንጹሕ ያደርጋል። ኃጢአተኛ ሆነን ሳለን ወደሱ በንስሐ ብንቀርብ ንስሐው ምን ያደርገናል? ያነጻናል፣ ንጹሕ ያደርገናል። የዮሐንስ ወንጌል ምዕራፍ 6 ቁጥር 37 ላይ እንዲህ ይላል፣ ወደ እኔ የሚመጣውን ከቶ ወደ ውጪ አላወጣውም ይላል። የዮሐንስ ወንጌል ምዕራፍ 6 ቁጥር 37 ላይ በደንብ አስተውሉ። የሰው ልጅ ሲኦል የሚገባው ኃጢአት ስለሰራ ሳይሆን ኃጢአቱን አምኖ ማረኝ ብሎ ንስሐ ስላልገባ ነው። የሰው ልጅ ኃጢአት ስለሰራ ሳይሆን ኃጢአቱን አምኖ ማረኝ ብሎ ንስሐ ስላልገባ የት ይገባል? ሲኦል ይገባል። ስለዚህ ሲኦል መግባት የማንፈልግ ከሆነ ንስሐ መግባት አለብን እና እግዚአብሔር አምላክ በንስሐ ወደ እሱ የሚመጣውን ወደ ውጭ ያወጣዋል። ምን ማለት ነው? ወደ ሲኦል ይጨምረዋል? አይጨምረውም። ወደ ውጭ አላወጣውም ብሏል። አረጋዊ መንፈሳዊ እንዲህ ይላል፣ ንስሐሰ ትሬሴዮ ለዘአበሰ ከመዘኢ አበሰ ወለዘማኒ ከመ ድንግል። ንስሐሰ ትሬሴዮ ለዘአበሰ ከመዘኢ አበሰ። ንስሐ የበደለን እንዳልበደለ ታደርገዋለች። ወለዘማኒ ከመ ድንግል፣ ወለዘማኒ ከመ ድንግል ነው የሚለው። ወለዘማኒ ድንግል አይልም። ንስሐ ዘማዊውን እንደ ድንግል ታደርገዋለች ይላል እንጂ ንስሐ ዘማዊውን ድንግል ታደርገዋለች አይልም። ንስሐ የስጋ ድንግልናን አትመልስም።
ውሃ የደረቀውን ያለመልማል፣ የለመለመውን ፍሬ እንዲሰጥ ያደርጋል። ጌታም ምዕመናን ፍሬ ትሩፋትን ፍሬ ክብርን እንዲያፈሩ ያደርጋልና መንጽሔ የማነጻ ነኝ ሲል ውሃን ፈጠረ። የዮሐንስ ወንጌል ምዕራፍ 15 ቁጥር 4 በእኔ ኑሩ እኔም በእናንተ፣ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም ይላል። ቅርንጫፍ ሕይወት የሚኖረው ቅርንጫፍ ፍሬ ሊያፈራ የሚችለው ከማን ጋር እስካለ ድረስ ብቻ ነው? ከግንዱ ጋር አይደል? ከግንዱ ከተለየስ ሕይወት ይኖረዋል? ፍሬ ማፍራት ይችላል? ምዕመናንም ከክርስቶስ ከተለዩ ፍሬ ማፍራት አይችሉም፣ መለምለም አይችሉም፣ መለምለም አይችሉም። ስለዚህ ጌታም ምዕመናን ፍሬ ትሩፋትን ፍሬ ክብርን እንዲያፈሩ ያደርጋልና መንጽሔ የማነጻ ነኝ ሲል ውሃን ፈጠረ። አራተኛ ባዕል ወይም ባለጸጋ ነኝ ሲል መሬትን ፈጠረ። መሬት ባዕል ነው። ባለጸጋ ሁሉን እንዲያስገኝ መሬትም ለፍጡራን የሚያስፈልጋቸውን ሁሉ ታስገኛለች። ከባለጸጋ ሁሉ እንዲገኝ ከመሬትም ሁሉ ይገኛል። የምንበላውን የምናገኘው ከየት ነው? የምንጠጣውን፣ የምንለብሰውን ከመሬት፣ የምናሸበርቅበት፣ የምንደምቅበት፣ ያ ማለት ይኸው የምንቀባባበት ከየት ነው የሚገኘው? የምትጽፉበት ደብተር ከየት ነው የተገኘው? የምትጽፉበት እስክሪብቶስ፣ ብር ከፍላችሁ የምትሄዱበት ታክሲ የተሰራው ከየት በመጣ እቃ ነው? ከመሬት። ጎማ የሚገኘው ከየት ነው? ከመሬት። መስታወት የሚገኘው ከየት ነው? ከየት ነው? ከሰማይ፣ ከመሬት፣ ከመሬት። ወርቅ የሚገኘው ከየት ነው? እንቁ፣ አልማዝ፣ ብር፣ ብረት። አቤት ሁሉ ነገር ከየት ይገኛል ማለት ነው። ስለዚህ መሬት ምንድን ነች? ባለጸጋ ነች።
መዝሙር 64 ቁጥር 9 እንዲህ ይላል፣ ምድርን ጎበኘሃት አረካሃትም፣ ብልጽግናዋንም እጅግ አበዛህ ይላል። ስለዚህ ከመሬት ሁሉ ተገኝቷል ማለት ነው። ጌታም ሁሉ የተገኘ ከሱ ነውና ባዕል ነኝ ሲል ምንም ፈጠረ? መሬትን ፈጠረ ማለት ነው። ሁሉ የተገኘው ከማን ነው? መሬት እንኳን የተገኘችው ከማን ነው? አስቡት እንግዲህ ሁሉ የተገኘ ከሱ ነውና ባዕል ነኝ ሲል መሬትን ፈጠረ። መዝሙር 84 ቁጥር 12 እግዚአብሔር በጎ ነገርን ይሰጣል፣ ምድርም ፍሬዋን ትሰጣለች ይላል። ሮሜ ምዕራፍ 10 ቁጥር 12። አንዱ ጌታ የሁሉ ጌታ ነውና እግዚአብሔር ባለጸጋ ስለሆነ ለለመነው ሁሉ ይበቃል ይላል። እግዚአብሔር ባለጸጋ ስለሆነ ለለመነው ሁሉ ይበቃል። እግዚአብሔር ስንት ነው? አንድ ነው። ለፍጥረቱ ሁሉ ግን ይበቃል። ስጦታው የማያልቅበት ለሁሉ የሚበቃ አምላክ ነው።
ጌታ ሆይ እባክህን መኪና ስጠኝ፣ አይ እንትና ወስደዋለች አይልም። ይላል እንዴ? አይልም።
አያልቅበትም። ቢሰጥ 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 የማያልቅበት ነው፣ የማይጎልበት ነው።
እና አሁን እግዚአብሔር ለምን አንድ ብቻ ሆነ? ለምን ብዙ አልሆነም? ብዙ ቢሆን እኮ ለሁሉ የሚበቃ ነበረ እንዳትሉ፣ አንዱ እግዚአብሔር ለሁሉ ይበቃል። ለሁሉ ይበቃል። ለሁላችንም ማን ይበቃል?
መሬት ከሃሊት ሁሉን ቻይ ናት። ሁሉን ቻይ ናት። የፈጠረውን ፍጥረት ሁሉ ችላ ትኖራለች።
ወፍራም ሰውዬ ሲረግጣትም ዝም፣ ቀጭኑም ሲረግጣትም ዝም፣ ጠይሙም ቀዩም ግን የተወለደውም ሊሞት አንድ ቀን የቀረውም ሲረግጣት፣ ጻድቁም ኃጥኡም ሲረግጣት በቃ ችላ ትኖራለች።
ጌታም ሁሉን ችሎ ሁሉን ታግሶ ጸጋውን ለፍጥረቱ ሁሉ ሰጥቶ ይኖራልና መሬትን ፈጠረ ማለት ነው። መጽሐፈ ኢዮብ ምዕራፍ 13 ቁጥር 3 ሁሉን ለሚችል አምላክ መናገር እፈልጋለሁ ይላል። ሁሉን ለሚችል አምላክ መናገር እፈልጋለሁ። ስለዚህ እግዚአብሔር አምላክ በባህሪው ያሉትን አራት ነገሮችን ለመግለጽ ሲል አራቱን ባህሪያት ፈጠረ ማለት ነው። መሬት በእግዚአብሔር ባለጠግነት ትመሰላለች። ውሃ
በእግዚአብሔር ርህራሄ እና መንጽሔነት ትመሰላለች። እሳት በእግዚአብሔር ሁሉን ቻይነት ኃያልነት ትመሰላለች። ነፋስ በእግዚአብሔር ፈራጅነት ትመሰላለች። አራቱ ባህሪያት አንድ ጊዜ በምልአት ተፈጥረዋል ማለት አሁን በምናየው መልክ እግዚአብሔር አምላክ ሲፈጥራቸው ተፈጥረው ነበር? መጀመሪያ ሲፈጥራቸው አሁን በምናየው መልክ ነበሩ አልነበሩ? አራቱ ባህሪያት አንድ ጊዜ በምልአት አልተፈጠሩም። አሁን በምናየው መልክ መጀመሪያ አልተፈጠሩም ነበረ። በመጀመሪያ እግዚአብሔር አምላክ ጥቂት እሳት፣ ጥቂት ነፋስ፣ ጥቂት ውሃ፣ ጥቂት መሬት አድርጎ ፈጥሯቸዋል። ስለዚህ ሲፈጠሩ ጥቂት ጥቂት ነበሩ። ጥቂት ትንሽ ትንሽ ነበሩ፣ በምልአት አልነበሩ። ኋላስ ይችንም ጥቂት እሳት ብዢ ተባዢ ስፊ ተስፋፊ ብሎ በሐልዮ ቢያዛት በዛች ተባዛች ሰፋች ተስፋፋች፣ ሕሊና እግዚአብሔር የመጠነላትን ደርሳ ቆመች። ራሷን ያዘች፣ በካህሊነቱ ጸናች። ይችም ፈጣሪዋ ካዘዘላት ከመጠነላት አልፋ ምንም አልጨመረችም አልጎደለችም ይላል። እግዚአብሔር ያዘዛት በነቢብ ሳይሆን በሐልዮ ነው። በሐልዮ ብዢ ተባዢ ሲላት ማለት ነው። ስፊ ተስፋፊ ሲላት በዛች ተባዛች፣ ሰፋች፣ ተስፋፋች። እስከዚህ ቁሚ ሲላት በህሊናው ማለት ነው። እዛ ድረስ ደርሳ ቆመች። ሌሎቹም ልክ እንደዚሁ በዝተው ተባዝተው ሰፍተው ተስፋፍተው ህሊና እግዚአብሔር የመጠነላቸው ደረጃ ከደረሱ በኋላ አልጨመሩም፣ አልጎደሉም። እነዚህ አራቱ ባህሪያት በፈቃደ እግዚአብሔር ይጣላሉ፣ ይሸናነፋሉ። መሸናነፋቸውስ እንደምንድን ነው ቢሉ እሳት ውሃን ያፈላዋል። እሳት ውሃን ምን ያደርገዋል? ያፈላዋል። እሳት ውሃን ይበላዋል። እሳት ውሃን ያደርቀዋል። ውሃ እሳትን ያጠፋዋል። ውሃ እሳትን ያበርደዋል። ነፋስ መሬትን ይሰነጥቀዋል። ነፋስ መሬትን ይጠርገዋል፣ ይበትነዋል፣ ይዘረዝረዋል። መሬትም ነፋስን ይገድበዋል። ተራራ ሆኖ ይገድበዋል። ትልቅ ሲሆን ይገድበዋል፣ ወደዛ እንዳያልፍ ያደርገዋል፣ ይጋርደዋል። ነፋስ ውሃን ያማታዋል። ነፋስ ውሃን ያደርገዋል፣ እንደ ከበሮ ያስጮኸዋል ይላል። እንደ ከበሮ ያደርገዋል። አሁን ባህር ዳርቻ አካባቢ ላይ ሄዳችሁ ተመልክታችሁ ከሆነ ነፋሱ ውሃውን ሲመታው የሆነ ድምፅ ይሰማል። እግዚአብሔር አራቱን ባህሪያት ለማስታረቅ ለማዛመድ ሶስት ሶስት ግብር እንዲኖራቸው አድርጎ ፈጥሯቸዋል። ይኸውም በባህሪ አንድነት ሶስትነት እንዳለ እወቁ ሲል ነው። ስለዚህ የሚስማሙበትን መንገድ እግዚአብሔር አምላክ ሶስት ሶስት ግብር እንዲኖራቸው በማድረግ አዘጋጅቷል ማለት ነው። ወደዚህ ከመግባታችን አስቀድሞ ግን ሁለት ሀሳቦችን እንመልከትና እዚህ ላይ ገብተን የክፍል ስራ ሰጥቻችሁ እንጨርሳለን። አራቱ ባህሪያት በዚህ ዓለም ምሉዓን ናቸው። በዚህ ዓለም ምንድን ናቸው? ምሉዓን ናቸው። በሁሉ አሉ፣ በሁሉ አሉ። ከዚህም በታች አሉ። አራቱ ባህሪያት ከዚህም በታች አሉ። እነዚህም ሁለቱ ክቡዳን፣ ሁለቱ ረቂቃን ናቸው። ክቡዳን ማንና ማን ናቸው? ውሃ፣ መሬት። ቀሊላን የሚባሉትስ እሳት፣ ነፋስ። ሁለቱ ክቡዳን ናቸው፣ ሁለቱ ቀሊላን ናቸው። ክቡዳን የሚባሉት ማንና ማን ናቸው? አቤት ውሃና መሬት። ቀሊላን የሚባሉትስ እሳትና ነፋስ አይደል? ክቡዳኑ በባህሪያቸው ወደ ታች እንውረድ የሚሉ ናቸው። ቀሊላኑ ደግሞ ወደ ላይ እንውጣ የሚሉ ናቸው። ክቡዳኑ ወደ ታች እንዳይወርዱ ቀሊላኑ ተሸክመዋቸዋል። ቀሊላኑ ወደ ላይ እንዳይወጡ ደግሞ ክቡዳኑ ተሸክመዋቸዋል። ይህ ባይሆን ኖሮ ቀሊላኑ ወደ ላይ በሚወጡበት ሰዓት ላይ ክቡዳኑ ባይሸከሟቸው ኖሮ እሳትና ነፋስ ከጠፈር ይጨመሩ ነበር። ክቡዳኑ ወደ ታች መውረድ ይፈልጋሉ። ወደ ታች እንውረድ በሚሉበት ሰዓት ላይ እሳትና ነፋስ ባይሸከሟቸው ኖሮ ከበርባሮስ በተጨመሩ አሁን እኛ የምናየው ዓለም በተበላሸ ነበረ፣ በፈረሰ ነበር። አሁን ምን ላይ ቆም ነው? መሬት። በጣም ጥሩ። ከመሬት በታች ውሃ አለ። አቀማመጡን ስንመለከት ከመሬት በታች ምን አለ? ውሃ አለ። ከውሃ በታች ምን አለ? እሳት አለ። ከእሳት በታችስ ነፋስ አለ። ከነፋስ በታች ምን አለ? በርባሮስ አለ። በርባሮስ አለ። የጨለመው ክፍል ወደፊት እንመለከተዋለን። ስለዚህ መሬት ከታች ምን አለ? ውሃ። ከታችስ? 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 በጣም ጥሩ። አሁን ድንጋይ ውሃ ላይ መቀመጥ ይችላል? አይችልም። ነገር ግን ለእግዚአብሔር የሚሰራው ነገር አለ። ስለዚህ ይኸው ከታች እንዴት ነው እንትን አለ እንዴ? ምሰሶ አለ ደግፎ የያዘው ወደ ውሃ እንዳይጨመር ይሄ መሬት የያዘው አለ? የለም። ስለዚህ እግዚአብሔር አምላክ መሬትን በምን ላይ ያጸናት? በውሃ ላይ ያጸናት። በውሃ ላይ። ሰማይም እኮ የለውም አይደል? ምሰሶ አለ እንዴ? የለም አይደል? ባዶ እኮ ዝም ብሎ እኮ ነው የቆመው። እንዴት ነው የቆመው? ወደፊት እነግራችኋለሁ። አቀማመጣቸው ምን ይመስላል ከተባለ አቀማመጣቸው አሁን ወደታች ነግሬያችኋለሁ አይደል? አቀማመጣቸው ምን ይመስላል ከተባለ ከዚህ ዓለም እስከ ጠፈር፣ ከጠፈር እስከ ምድር አራርቆ አኑሯቸዋል ይላሉ። ይሄ አንደኛው ምልከታ ነው። አባቶቻችን ሲናገሩ አንደኛው ምልከታ ይሄ ነው። ርቀታቸው ከዚህ እስከ ጠፈር ድረስ ይደርሳል። አንዳንዶች ሊቃውንት ደግሞ ምን ይላሉ? እንደ እንጀራ አነባብሮ በካህሊነቱ አስማምቶ አኑሯቸዋል ይላሉ። ስለ ነፋስ የተወሰነ ነገር ብቻ ልንገራችሁ። መጽሐፈ ሄኖክ ምዕራፍ 25 እናንተ አንብቡት። ስለ ነፋስ መጽሐፈ ሄኖክ ምዕራፍ 25 ስለሚናገር እሱን አንብቡት። ስንት ነፋስ አለ? ወይም ደግሞ በምድር ላይ ስንት ነፋሳት አሉ? 12 ነፋሳት አሉ። በምድር ላይ ስንት ነፋሳት አሉ? ዛሬ የሚነፍሰው የትኛው ነው? እሺ፣ 12 ነፋሳት አሉ። አራቱ ነፋሳተ ምሕረት ናቸው። ስምንቱ የመዓት የቁጣ ነፋሳት ናቸው። ስምንቱ የመዓት ናቸው። ስለዚህ በምድር ላይ ስምንት ነፋሳተ መዓት፣ አራት ነፋሳተ ምሕረት አሉ። እነዚህ ሲነፍሱ በዚህ ምድር ላይ ምን ይከሰታል የሚለውን መጽሐፈ ሄኖክ ምዕራፍ 25ን ተመልከቱት። ለነፋሳት ሁሉ መውጫ መግቢያ የሚሆኑ 12 መስኮቶች አሉ። ስንት መስኮቶች? 12 መስኮቶች አሉ። ቤት ቤት በኩል ይገኛሉ። ሶስቱ በምዕራብ፣ ሶስቱ በምስራቅ፣ ሶስቱ በሰሜን፣ ሶስቱ በደቡብ ይገኛሉ። ስለዚህ ስንት ነፋሳት አሉ? 12። አራቱ የምንድን ናቸው? የምሕረት፣ ስምንቱ ለነዚህ ደግሞ መውጫ መግቢያ ስንት መስኮት አላቸው? ሶስቱ ቤት ይገኛል። ሶስቱስ? ሶስቱስ በምስራቅ፣ ሶስቱስ በምዕራብ ይገኛል። በምዕራብ ይገኛል። በጣም ጥሩ። የእሳት ግብሩ ብሩህነት፣ ብሩህነት። እሳት ብሩህ ነው አይደል? ጨለማን ያስወግዳል፣ ጨለማን ያርቃል። ስለዚህ ብሩህ ነው። የእሳት ግብሩ ብሩህነት። ሁለተኛ የእሳት ግብሩ ሞቃትነት ነው። የእሳት ግብሩ ሞቃትነት፣ ብርድን ያርቃል። እሳትን በመጠን የሞቁት እንደሆነ የበላነውን ምግብ ያዋህዳል አይደል እንዴ? እንዲንሸራሸር ያደርጋል እኮ በመጠን የሞቅነው እንደሆነ። ሶስተኛ የእሳት ግብሩ ደረቅነት ነው። ደረቅነት። እሳት ምን ያደርጋል? ያደርቃል፣ ያደርቃል። የነፋስ ግብሩ ሞቃትነት። ነፋስ ምን ያደርጋል? ነፋስ ይሞቃል። ያው እናንተ ለሳይንሱ ቅርብ ስለሆናችሁ የሳይንሱ ላምጣላችሁ። ሲሮኮ የሚባል የነፋስ አይነት አለ። ሲሮኮ፣ ሲሮኮ። A sirocco is a hot desert wind that blows northward from the Sahara toward the Mediterranean coast of Europe ይላል። ሲሮኮ ከሰሃራ ወደ ሰሜን ወደ አውሮፓ የሜዲትራኒያን የባህር ዳርቻ የሚነፍስ ሞቃት የበረሃ ነፋስ ነው ይላል። ሲሮኮ ምንድን ነው? ምን አይነት ነፋስ? ሞቃት። ስለዚህ ነፋስ ምን ያደርጋል? ይሞቃል ማለት ነው። ይሞቃል፣ ያቃጥላል እኮ ጠበሰኝ ሲባል አልሰማችሁም ማለት ነው። ሁለተኛው ቀዝቃዛነት። ቀዝቃዛነት ነፋስ ይቀዘቅዛል። አዎ። ሶስተኛ ጥቁርነት። ጥቁርነት የነፋስ መልኩ ምንድን ነው? ጥቁር ነው። እስመ ነፋስ ጸሊም በአርአያሁ እንዲል ሄኖክ የነፋስ አርአያው መልኩ ምንድን ነው? ጥቁር ነው። ሄኖክ እኮ አይቶት እኮ ነው ጥቁር ነው አለ። ስለዚህ ጥቁርነት አለው ማለት ነው። የነፋስ ግብሩ ሞቃትነት፣ ቀዝቃዛነት፣ ጥቁርነት። የመሬት ግብሩ ደረቅነት፣ ደረቅነት፣ ጥቁርነት፣ ደረቅነት፣ ጥቁርነት፣ ርጥብነት የለውም። እሺ ርጥብነት። የውሃ ግብሩ ብሩህነት። ውሃ ገጽታው ያበራል፣ ገጽታው ያበራል። እግዚአብሔር አምላክ በዕለተ እሁድ ለይኩን ብርሃን ብሎ ከፈጠረው ብርሃን የስንዴ ቅንጣት ያህል ወስዶ ያንን በዕለተ እሁድ ከፈጠረው ብርሃን የወሰደውን የስንዴ ቅንጣት የሚያህል ብርሃን ከሰባት ከፍሎ አንዱን እጅ ለማያትና ለደመናት ነው የቀባቸው። ስለዚህ ብርሃን ስለተቀባ ውሃ ያደርጋል፣ ያበራል፣ ገጽታው ያበራል። ሁለተኛ ርጥብነት፣ ርጥብነት። ሶስተኛ ቀዝቃዛነት ነው። ቀዝቃዛነት ነው። እግዚአብሔር አምላክ አሁን በደንብ አዳምጡ። እሱን እያያችሁ እሺ፣ እኔም እሱን እያየሁ ነው የምነግራችሁ። እነዚህን ሲያስታርቃቸው ሲያዛምዳቸው እንደ ምንድን ነው ቢሉ እሳትን በሙቀቱ ከነፋስ ጋር፣ በብሩህነቱ ከውሃ ጋር፣ በደረቅነቱ ከመሬት ጋር አዋህዶ አስማምቶ ትቶታል። በደንብ ተመልከቱ። እሳትን በብሩህነቱ ከውሃ ጋር፣ በሞቃትነቱ ከነፋስ ጋር፣ በደረቅነቱ ከመሬት ጋር አስማምቶ ትቶታል። ነፋስን በሞቃትነቱ ከእሳት ጋር፣ በቀዝቃዛነቱ ከውሃ ጋር፣ በጥቁርነቱ ከመሬት ጋር አስማምቶ ትቶታል። መሬትን በደረቅነቱ ከእሳት ጋር፣ በጥቁርነቱ ከነፋስ ጋር፣ በርጥብነቱ ከውሃ ጋር አስማምቶ አዋህዶ ትቶታል። ውሃን በብሩህነቱ ከእሳት ጋር፣ በርጥብነቱ ከመሬት ጋር፣ በቀዝቃዛነቱ ከነፋስ ጋር አዋህዶ አስማምቶ ትቶታል። ግልጽ ነው። እሺ፣ አንዱ ባህሪ ከሌላው ባህሪ ጋር የሚስማማበትን ባጭር አጽፋችሁ ውዑይነት ወይም ደግሞ ሞቃትነት፣ ውዑይነት። ይህንን ካልጻፋችሁ የክፍል ስራው መስራት አትችሉ። ውዑይነት ወይም ደግሞ ሞቃትነት፣ እሳትና ነፋስ፣ እሳትና ነፋስ ሁለቱ ምንድን ናቸው? ሞቃት ናቸው። ውዑይነት አላቸው ማለት ነው። ብሩህነት፣ ብሩህነት ወይም ብርሃን፣ ብሩህነት ወይም ብርሃን ማንና ማ? እሳትና ውሃ፣ እሳትና ውሃ። ይቡስነት፣ ይቡስነት፣ ይቡስነት ወይም ደረቅነት፣ ደረቅነት። እሳትና መሬት፣ እሳትና መሬት። ርጥብነት፣ ርጥብነት።
መሬትና ውሃ፣ መሬትና ውሃ፣ ቆሪርነት፣ ቆሪርነት ወይም ቀዝቃዛነት፣ ቆሪርነት ወይም ቀዝቃዛነት፣ ነፋስና ውሃ፣ ነፋስና ውሃ፣ ነፋስና ውሃ፣ ጽሉምነት፣ ጽሉምነት፣ ጽሉምነት ወይም ጥቁርነት፣ ጽሉምነት ወይም ጥቁርነት፣ ነፋስና መሬት፣ ነፋስና መሬት። ለምሳሌ ላሳያችሁና አንድ ጥያቄ ሰጣችኋለሁ፣ ትሰራላችሁ። ለምሳሌ ውሃ፣ ነፋስ፣ መሬት ቢጣሉ እንዴት ይታረቃሉ? እኔ እንዴት እንደሚሰራ ልነግራችሁ ነው። ውሃ፣ ነፋስ፣ መሬት ቢጣሉ እንዴት ይታረቃሉ የሚል ጥያቄ ቢኖር አንደኛ የሚያስታርቃቸው ከሚጣሉት መካከል ያልሆነ ነው፣ በጥሉ ውስጥ የሌለ ነው። አሁን የተጣሉት ማን ማን ናቸው? ውሃ፣ ነፋስ፣ መሬት። የሚያስታርቀው ማን ነው ታዲያ? በጣም ጥሩ። ስለዚህ አስታራቂ ማን ነው? እሳት። በጣም ጥሩ። እንዴት ነው የሚያስታርቃቸው ከተባለ መጀመሪያ ምን እናያለን? የእሳትን ግብር እናያለን። እሳት ግብሩ ምንድን ነው? ብሩህነት፣ ሞቃትነት፣ ደረቅነት። ስለዚህ ምን ያደርጋል? ከነፋስ ምንን ይወስዳል? አቤት ሞቃትነትን ይወስዳል። ከመሬትስ ምን ይወስዳል? ደረቅነትን ይወስዳል። ከውሃስ ብሩህነትን ወስዶ ምን ያደርጋቸዋል? ያስታርቃቸዋል ማለት ነው። አንድ እንጨምር። ነፋስ፣ ውሃ፣ እሳት ቢጣሉ እንዴት ይታረቃሉ? ነፋስ፣ ውሃ፣ እሳት ቢጣሉ እንዴት ይታረቃሉ? የሚያስታርቃቸው ማን ነው? መሬት። የመሬት ግብሩ ምንድን ነው? ደረቅነት፣ ጥቁርነት፣ ርጥብነት። ከእሳት ምንን ይወስዳል? ደረቅነትን። ከነፋስስ ጥቁርነትን ይወስዳል። ከውሃስ እርጥብነትን ወስዶ ምን ያደርጋቸዋል? ስለዚህ የራሱን ያለውን ነገር ያይና ከዛ ደግሞ እነሱ ጋር ያለውን ይመለከታል። ከዛ ከሱ ጋር የሚስማማውን አንዳንድ ይወስዳል ማለት ነው። አንዳንድ ከእያንዳንዱ ባህሪ ይወስድና ያስታርቃቸዋል ማለት ነው። ግልጽ ነው። ቀድሞ ለጨረሱ ለሶስት ሰዎች ብቻ 3 ማርክ እሰጣለሁ። ዝግጁ? እንጀምር። ውሃ፣ እሳት፣ መሬት። ውሃ፣ እሳት፣ መሬት ቢጣሉ እንዴት ይታረቃሉ? ውሃ፣ እሳት፣ መሬት ቢጣሉ እንዴት ይታረቃሉ? አንድ፣ ቆይ እኔ አንድ ነው ያልኩት። ሁለት፣ ሶስት፣ ጀምሩ። ቀድሞ የጨረሰ እጁን ያውጣልኝ። እዚህ ላይ 3 ማርክ በይበት። ጥያቄ ካላችሁ ብቻ ልቀበል። ለዛሬ እዚህ ጋር እናበቃለን። በሚቀጥለው አምስተኛ ጨለማን ፈጠረ ብለን እንቀጥላለን። አምስተኛ ያለውን ፍጥረት እንመለከታለን ማለት ነው። የቡድን ስራውን በደንብ ስሩ። ያስተማረን የመከረን ልዑል አምላክ እግዚአብሔር ስሙ የከበረ የተመሰገነ ይሁን። ይቆየን።